ማሳየት እንችላለን።
እሺ አብዱ፣ አሁን ሱራ 5ን ከ44 ጀምሮ ባነበው ደስ ይለኛል የምትችል ከሆነ።
Okay፣ ሱራ 5 ነው ላብራራልህ ከፈለክ እስኪ።
10 ቦታ ለምን እንደምትዘለው? አሁን መጀመሪያ ሱራ 10 97ን ጨረስክ?
ሱራ 10 94ን አዎ ጨርሻለሁ።
እሺ፣ የአሁኑን ነጥብም ተስማምተሃል አይደለ?
አዎ፣ ግን ሀዲሱን ባነበው አሪፍ ነበር። Normally አሁን እሷ
ሀዲሱን እኮ ካልተማመንክ ማምጣት ትችላለህ፣ የተለየ ሙግት ነጥብ ካለ።
አዎ፣ normally ግን እሱም እንትን አይደለም፣ ዝም ብዬ ነው ያለፍኩበት እንጂ እንትን አይደለም። አሁን ጥያቄ እሺ፣ ሌላ ጥያቄ ልጠይቃችሁ በቃ አሁን።
ቆይ፣ 10 94፣ ቆይ ቆይ፣ ይሄንኛውን ላብራራልህ። ይሄ ስለ እንትን የሚያወራው ስለ በአላህ በወረደው ህግ ፍረድ የሚለው አይደለም? ምዕራፍ 5 የለም?
ብናነበው ደስ ይለኛል።
ችግር የለውም፣ እኔ ላብራራልህ፣ አውቀዋለሁ።
No፣ እኔም አንብቤዋለሁ። Normally ግን ብናነበው ደስ ይለኛል።
Okay፣ አንብብለት።
አብዱ መክፈት የምትችል ከሆነ ደስ ይለኛል።
ግን አሁን የመጨረሻ ጥያቄ፣ እሺ፣ የመጨረሻ ጥያቄ ትጠይቅና ከዛ እኛ ደግሞ እንጠይቅሃለን።
ምንም ችግር እንደዛ ከሆነ እሺ፣ ሌላ ጥያቄ ሌላ እንትን
ቆይ፣ ይሄን ላብራራልህ። መጀመሪያ ማንሳት አልነበረብህም።
እኔ እንደውም ብትመልስልኝ ደስ ይለኛል። መክፈት የምትችል ከሆነ ክፈት።
እሺ፣ ችግር የለውም። የመጨረሻ ሁለት ጥያቄ፣ አንድ ይሄንን መልስና ከዛ ቀጣዩን ትጠይቅና ከዛ ኤልያስ ጋር ትቀጥላለህ።
እሺ።
እሺ፣ ሱረቱል ማኢዳ ቁጥር 45።
ከ43 ጀምሮ።
ከ43 ጀምሮ አንብብለት።
አብዱ መክፈት የምትችል ከሆነ።
በጥቅሉ እስከዛ እስከሚያወጣ እኔ ላብራራልህ።
አይ፣ ብናነበው አሪፍ ነው።
Okay፣ እሺ።
መክፈት የማይችል ከሆነ ግን ሌላ ጥያቄ ልጠይቅ።
እሱ መክፈት የማይችል ከሆነ እኔ ላብራራልክና ልለፈው። ከተሳሳትኩ ደግሞ ይሄ ላይ አልገባኝም ትለኛለህ።
አይ ነው፣ ካላነበብኩት እንትን መክፈት ማሯሯጥ አያስፈልግም።
እሺ፣ ኤልያስ ይመቻል መክፈት?
እኔ ከፍትለታለሁ። ኧረ አዎ፣ እሺ መጥቷል። በቃ።
Okay፣ እሺ።
ቁጥር 45።
አዎ፣ ከ43 ጀምሮ።
ከ43፣ okay።
እርሱም ዘንድ ተውራት እያለች በውስጥ ያለ ፍርድ ያለባት ስትሆን እንዴት ያስፈርዱብሃል? ከዚያም እዚህ በኋላ እንዴት ይሸሻሉ? እነዚያም በፍጹም ምዕመናን አይደሉም። ሌላ 44።
እሺ።
እኛ በተውራትና በውስጧ መምሪያንና ብርሃን ያለባት ስትሆን አወረድነው። እነዚያን ትእዛዝን የተቀበሉት ነቢያት በነዛ አይሁዳውያን በሆኑት ላይ በእርሷ ይፈርዳሉ። ሊቃውንትም አዋቂዎች የአላህ መጽሐፍ እንዲጠብቁ በተደረጉትና በእርሱም ላይ መስካሪዎች በሆኑት ይፈርዳሉ። ሰዎችም አትፍሩ፣ ፍሩኝም፣ በአንቀጾችም አነስተኛ ዋጋ አትለውጡ። አላህም ባወረደው ነገር ያልፈረደ ሰው እዚያ ከሃዲዎች እነርሱ ናቸው።
እሺ፣ አሁን ላብራራልህ።
እሺ ግን
ላብራራልህ። በጣም የሚገርም ነገር ነው። በነገራችን ራስህ ላይ ነው ያመጣኸው ማስረጃውን ልንገርህማ። በመጀመሪያ በውስጧ ያለባት ያለ ህግ ያለባት ስትሆን ለምን ይከራከሩሃል ነው አይደለም? ለምን ያኔ ይሞግቱሃል ነው። በውስጧ ያለ
እስከ 47 ድረስ አንብቤው ብታስረጂኝ ደስ ይለኝ ነበር።
እሺ አንብብ፣ ችግር የለብኝም። ተመሳሳይ ነው አንቀጹ።
ተመሳሳይ አይደለም ግን ማለት ነው።
እሺ አንብብ፣ ክፈትለት።
አይ 46 ላንብበው። በፈለጎቻቸውም ነቢያቶች ፈለግ ላይ የመርየም ልጅ ኢሳን ከተውራት በፊት ያለውን አረጋጋጭ ሲሆን አስከትለን ኢንጂልን በውስጧ ቀጥታና ብርሃን ያለበትን በስተፊቱ ያለችውን ተውራትንም የሚያራግጥ ለጥንቁች መሪና ገላጭ ሲሆን ሰጠን። ከዛ 47 በኢንጂልም ባለቤቶች ውስጡ አላህ ባወረደው ሕግ ይፍረዱ። አላህም ባወረደው የማይፈርድ እነዚህ አመፀኞች እነርሱ ናቸው። ከዛ 48 ላንብበው።
አንብብ፣ ካልሰለቸኛው ነገር አንብብ።
እሺ፣ 47ኛውን እሺ፣ ያየሽው አሁን
እሺ፣ ከ43 ጀምሬ ነው የማብራራልህ።
እሺ።
በመጀመሪያ እኛ በውስጡ የአምላክ ፍርድ የለበትም ብላ በመጀመሪያ በጥቅሉ ይሄ የሚያወራው ስለ ውግራት ነው። ክስተቱን ልንገርህ። አንድ ጊዜ እንትኖች አይሁዶች ከአይሁድ ጎሳ የሆኑ ሰዎች ወይም ደግሞ ከአይሁድ የሆነ ሰው ዝሙት ይሰራሉ። ዝሙት ሲሰሩ ከነሱ የሆነ ምን ያደርጋሉ መሰለህ? ከነሱ የሆነ ጎሳ ሲሆን ዝሙት ሲሰራ ወይም ደግሞ እነሱ የሚታወቅና በነሰባቸው ወይም በዘራቸው በደንብ የሚታወቁ ሰዎች እና ታላላቅ ሰዎች ካጠፉ ህጉን አይፈጽሙባቸውም። ደካማ ከሆኑ ግን ይፈጽሙባቸው ነበረ ህጉን ማለት ነው። ከዛ በኋላ ምን ተደረገ መሰለህ? ዝሙት ይሰራሉ እነዚህ ሰዎች።
ዝሙት የሰራ ሰው ምንድን ነው ፍርዱ ብለው የአላህ መልእክተኛ ይጠይቋቸዋል። ሲጠይቋቸው እነሱን ይዘን በከተማ ውስጥ እያዞርን እንትን ማለት ነው ማዋረድ ነው፣ ማዋረድ አለን፣ እናዋርዳቸዋለን ብለው ይመልሳሉ። ከዛ በኋላ አብዱላህ ብን ሰላም የሚባል ሰለምቴ ያለ ከአይሁድ ጎሳ የነበረ ሰለሜ ምሁር ነው፣ ሰልሞ ነበረ። ከዛ በኋላ ዋሻቸው አላቸው። ከዛ በኋላ መጀመሪያ ምን አድርገው ነበር? እነሱ የአምላክን ሕግ ሸፍነው ነበር፣ በእጃቸው ጫና አድርገው ሸፍነውት ነበር። ከዛ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተውራቱን አምጡ አሉ። ከዛ በኋላ ተውራትን ሲያነቡት እነሱ ከመጀመሪያ ያለውን በእጃቸው ሸፍነው ስለነበር እጅህን ግለጥ ብሎ አዋረደ ማለት ነው። ማለት አብዱላህ ብን ሰላም። ከዛ በኋላ ተውራትን አንብበው ተውራትን ባወረደው እንደሚያምኑ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናገሩ ማለት ነው። እዛ ላይ እያወራ ያለው ስለምንድን ነው ታዲያ ሲባል ስለ ውግራት ነው እያወራ ያለው። ስለ ውግራት እያወራ ይህን አንቀጽ አምላካችን አላህ ሱብሓነሁ ወተዓላ አላህ ባወረደው ሕግ የማይፈርዱ ሰዎች እነዚህ አመፀኞቹ ናቸው ብሎ ተናገረ ማለት ነው። እያወራ ያለው ስለ አንዲት አንቀጽ ብቻ ነው። ታዲያ ቁርአን ምንድን ነው ሆኖ የወረደው ሲባል እዛው 45 ላይ አሁን ያነበብከው አንተ አንደኛው ሙሐይሚን ነው። ሙሐይሚን ማለት አራሚ ማለት ነው። ሁለተኛ ደግሞ ምንድን ነው? ሁለተኛው ደግሞ አረጋጋጭ ነው፣ ሙሰድቀ ነው። አረጋግጦ ነው የመጣው። የሚያረጋግጠው በውስጡ ያለውን እውነት ሲሆን የሚያርመው ደግሞ በውስጡ ያለውን ስህተት ነው። ስለዚህ እኛ ተውራት እና ኢንጂል እውነት የለበትም አንልም። እውነት አለው፣ ግን ደግሞ ተበርዟል ነው የምንለው። ለዛም ነው እኮ አምላካችን አላህ ሱብሓነሁ ወተዓላ ለምን ተበረዘ ለሚለው መልስ እዛው ላይ አዋቂዎቹንና ከነሱ የሆኑት አዋቂዎቹን እና እንትኖቹ የአላህን ቃል ይጠብቁ ዘንድ ተሰጥቷቸው ነበር። ተሰጥቷቸው ስለነበር እነሱ ምን አደረጉ? አንቀጾቹን ጥቂት ዋጋ ገዙበት አለ እዛው ላይ ማለት ነው። ጥቂት ዋጋ ገዙበትና ለወጡት። በአንቀጾችን ጥቂትን ዋጋ አትግዙ አለ አምላካችን አላህ ሱብሓነሁ ወተዓላ ወቀሳቸው። ስለዚህ እዚህ ጋር እያወራ ያለው አንደኛ ስለ ውግራት ነው፣ ሁለተኛ ደግሞ መበረዙን የሚያረጋግጥ ነው፣ ሶስተኛ እኛ በውስጡ ትክክል የለበትም አንልም። ሲቀጥል መመሪያና ብስራት ያላት ብርሃንና ብስራት ያለባት ስንሆን አወረድን ሲል ስለ መጀመሪያው ስለ ዋናው ነው እያወራ ያለው። መጀመሪያ ሲወርድ ምን ነበረ? ጥርት ያለ መለኮታዊ ራእይ ነበረ። ከጊዜ በኋላ ግን ተበርዞና ተበራርዞ ተጨምሮና ተቀናንሶ የአምላክ ቃል እንዳይሆን አደረጉት ማለት ነው። ግልጽ ነው። ስለዚህ ይህንን አምላካችን አላህ ሱብሓነሁ ወተዓላ አራሚና አረጋጋጭ ነው ደግሞ ፉርቃንን አመጣ። ፉርቃን ማለት እውነቱን ከውሸት የሚለይ ማለት ነው። የቁርአን ስያሜ ነው፣ አንዱ ስያሜው ነው። እና ስለዚህ ይሄ ነው እያወራ ያለው ስለ አንዲት ንግግር ነው እያወራ ያለው፣ ስለ ውግራት ወይም ስለ ዝሙት የሰራ ሰው ይወገር ስለሚለው አንቀጽ ነው እያወራ ያለው። አንድ ደግሞ እውነት ነው። በተውራትም ወርዶ ነበረ፣ በቁርአንም ደግሞ በዚህ እንፈርዳለን። ምክንያቱም የቁርአንም የተውራትን ፍርድ አንድ ነው። በዚህ ነው እያወራ ያለው።
ግን
ከፈለክ ደግሞ ይህን የሚያረጋግጥ ሰሂህ ቡኻሪ ላይ በግልጽ ተቀምጧል።
አዎ፣ ግን አሁን ዛሬ አሁን 5:47 ላይ በኢንጂልም መፍረድ እንዳለባቸው የሚናገረው አሁን ደግሞ እንደዚህ ከተረዳ ኢንጂል በኢሳ ጊዜ ካልተበረዘ በመሐመድ ጊዜም አልተበረዘም ማለት ነው።
አልተበረዘም የሚል የለም። በኢንጂል ሳይሆን በውስጧ በኢንጂል ውስጥ ባለችው ነገር ነው እያለ ያለው። ኢንጂል ውስጥ ምን አለ? እውነት አለ ብለን እናምናለን። ኢንጂል ውስጥ ካሉ እውነቶች መካከል ልነግርህ እችላለሁ።
አዎ ግን እኮ
ለምሳሌ
እኮ አሁን ቆይ ቆይ ትነግሪኛለሽ። ቆይ ግን አሁን በኢንጂል ጊዜ በመሐመድ ጊዜ ኢንጂል አልተበረዘም ማለት አንዱ ምልክት ነው። ምክንያቱም በውስጡ አልተበረዘም።
ተበርዟል ነው፣ ተበርዟል እንጂ።
እሺ መበረዙን ያሳይ እስኪ፣ አንድ ማስረጃ ስጭኝ እስኪ።
ተበርዟል። እንደተበረዘ።
አዎ እንደተበረዘበት አሁን እንደዚህ አሁን 5:47 በውስጡ ፍረድ ይላል።
አለ እሱ።
እሺ ነው የምሰጥህ። አንድ ሰው እሺ ልታወራ ነው ኤልያስ? ቀጥል።
አይ አይደለም፣ ቀጥይ ዛሩ።
እሺ አንድ ሰው እሺ ነው የምሰጥህ። ለምሳሌ ኢሳ ዓለይሂ ሰላም ተሰቅሏል የሚለው ተበርዟል፣ ስህተት ነው ይሄ ተበርዟል። ማረጋገጫችን ቁርአን ነው። ምክንያቱም በቁርአን ስለሆነ የምንመዝነው ማለት ነው። አምላካችን አላህ ሱብሓነሁ ወተዓላ ምን ይላል? አምላካችን በምዕራፍ 3 ምዕራፍ 4 ቁጥር 157 ላይ የመርየም ልጅ አልመሲህ ኢሳን ገደልን በማለታቸው ረገምናቸው፣ አልገደሉትም፣ አልሰቀሉትም ማለት። Bible ደግሞ አንተ ያሲው ወንጌላቶች ደግሞ ኢየሱስ ተሰቅሏል ብሎ ይሰብካል። የመጀመሪያ ስህተት ልቀጥል፣ ስህተት የመጀመሪያ
ነው አይ ስህተት ሳይሆን ቁርአን ኢንጂል እና ተውራት ዘቡር መበረዙ በቁርአን ላይ የተነገረ ነገር ይሄ ተበርዟል የሚል
አሃ ለመበረዝ ተበርዟን ብሎ የተናገረበትን
አዎ። ምክንያቱም አሁን እዚህ ጋር እንዳነበብነው ከሆነ 5:47 ላይ በውስጧ ፍረድ ይላል።
እዚሁ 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 ራሱ እዚሁ ራሱ በውስጧ ሳለ በውስጧማ እውነት አለ እኮ አልኩህ። እዚሁ ከቁጥር 45 ላይ ያለውን አንብብልኝ። በአንቀጾችን ጥቂት ዋጋ አትለውጡ አለ እኮ። ግልጽ ነው። ያ ማለት ይለውጣሉ ማለት ነው።
እንዴ አትለውጡ ማለት
ሲቀጥል ምዕራፍ 2 ከቁጥር አትለውጡ ማለት ትእዛዝ እኮ ነው። በአንቀጾች ጥቂትን ዋጋ አትለውጡ አለ። ምክንያቱም እነሱ ምን ስለሚያደርጉ አዋቂዎቹና እንትኖቹ ጠባቂ አድርገው ተሰጥቶ ስለነበረ ስለለወጡ ማለት ነው። ሲቀጥል ደግሞ ምዕራፍ 2 ከቁጥር 157 ላይ፣ ማነው ምዕራፍ 2 ከቁጥር 79 ላይ በግልጽ አስቀምጧል። ክፈትለት አንዴ ምዕራፍ 2 ከቁጥር 79 ከ75 ጀምረህ አንብበው። ከ75 ጀምረህ ምዕራፍ 2። ይህ ሳሂህ ቡኻሪ ያለውንም ታወጣልኛለህ አብረህ ማለት ነው። ኢብን አባስ ያስቀምጠው።
ይሄ 2 70 ስንት ነው? 79።
እሺ፣ አይሁዶች ከእነርሱ የሆነ ጭፍሮች የአላህን ቃል፣ አንድ ጊዜ ከፍ አድርገህ፣ የአላህን ቃል የሚሰሙና ከዚያም ከተረዱ በኋላ ለእነርሱ እያወቁ የሚለውጡ ሲሆኑ ለእናንተ በማናቸውን ትከጀላላችሁን አለ። እዚህ ጋር የተጠቀሙ ምንድን ነው? አረብኛው ላይ يحرفون ነው። يحرفون الكلم عن مواضعه፣ ቃላትን ከቦታዎች ይቀይራሉ አለ። ግልጽ ነው። ተሕሪፍ ማለት ምን ማለት ነው? መለወጥ፣ መቀየር፣ መበረዝ ማለት ነው። ቀጥታ መበረዝ ማለት ነው። ስለዚህ ምን አድርገዋል አይሁዶች? በርዘዋል መጽሐፉ። ቀጥላ ከ79 ላይ አንብበው። 79 ላይ፣ 79፣ እነዚያ መጽሐፉን በእጆቻቸው ለሚጽፉና አለ፣ ከዛም በእርሱ ጥቂት ዋጋ ሊገዙበት ይህ ከአላህ ዘንድ ነው ለሚለው ወዮላቸዋል። ጥቂት ሰው ዋጋ ሊገዙበት ብለው መጽሐፉን በእጆቻቸው ጽፈው ይህ ከአላህ ዘንድ ነው እያለ ያወራል። አሁን ላይ ተውራት እንጂል ብላችሁ እኛ ተውራት የምንለው አምላካችን አላህ ሱብሓነሁ ወተዓላ በመለኮታዊ እጁ ጽፎ ለሙሳ የሰጠው መጽሐፍ ነው። አንድ መጽሐፍ ነው። እናንተ ደግሞ አሁን የአምላክ ቃል ብላችሁ የተቀበላችሁ ታሪክ ነው። ለምሳሌ ዘሁልቁ፣ ዘሌዋውያን፣ እኛ አናውቅም እንደዚህ የሚል መጽሐፍ ምንድን ነው ታዲያ ሲባል አንዱን መጽሐፍ በራርዘውና ቀናንሰው ይህ ከአላህ ዘንድ ነው ብለው ሰጧቸው። ከዛ በኋላ ተቀበሉ። ከዚህ ይህ አምላክ ቃል ነው አሏቸው። ዘሁልቁ፣ ዘሌዋውያን፣ ዘፍጥረት ምናምን የሚባል ነገር እስልምና ላይ የለም። አምስት መጽሐፍ ሳይሆን አንድ መጽሐፍ ነው የተሰጠው። ግልጽ ነው። ለዛም ነው የአላህ መልእክተኛ ዓለይሂ ሰላቱ ሰላም በመጀመሪያ አምላካችን አላህ ሱብሓነሁ ተውራትን አወረድን እያለ ይናገራል። ሲቀጥል ደግሞ አምላካችን አላህ ሱብሓነሁ ወተዓላ የአላህ መልእክተኛ ዓለይሂ ሰላቱ ሰላም ተውራትን በመለኮታዊ እጁ ጽፎ በሙሳ በሰጠው ጌታ እምላለሁ እያለ ይናገራል የአላህ መልእክተኛ። ስለዚህ አንድ መጽሐፍ ነው የተሰጠው። ያን አንድ መጽሐፍ ግን እናንተ ወደ አምስት ከከፋፈላችሁ በኋላ ይህ ከአላህ ዘንድ ነው ብለው ሰጧቸው። ለዛም ነው አምላካችን አላህ ጥቂት ዋጋ ሊገዙበት ይህ ከአላህ ዘንድ ነው ለሚለዋል። ስለዚህ በርዘውታል። ይህንን ሲፈስር ደግሞ አብዱላህ ብን አባስ ሙስሊሞች የመጽሐፉ ሰዎች ለምን ትጠይቃላችሁ አለ። በተመሳሳይ ከአላህ ዘንድ የተወረደላችሁ ቁርአን ወይም ደግሞ መለኮታዊ ራእይ እያለላችሁ መጽሐፉ አልተበረዘምን ይላል። ቀጥታ ማለት ነው። አልተበረዘምን? ስለዚህ ተበርዟል መጽሐፍቶቻችሁ።
ስለዚህ አሁን እያልሽኝ የሆነው አሁን ለሙሴ የተሰጠው መጽሐፍ አንድ ነው እንጂ አምስት አይደለም ነው።
ናም፣ የአላህ መልክተኛ ተናግረዋል። ይሄን
ከዛ እሱ ደግሞ የጻፈው ደግሞ አላህ በመለኮታዊ እጁ ጻፈው አይደል ያልሻለሽ?
አዎ፣ በመለኮታዊ እጅ ጽፎ ሰጠው እንጂ ሙሳ ጻፈ ብለን እኛ እናምነው።
ስለዚህ መጽሐፉ ወረደ ነው ወይስ የሆነ አካል ጻፈው ነው የምትሉት?
አምላካችን አላህ ሱብሓነሁ ወተዓላ ጽፎ ነው ለሙሳ የሰጠው እያልንህ ነው። አወረደው ብለን ነው የምናምነው።
Okay፣ ኢንጅልም እሺ ወረደ ነው የሚለው፣ ለኢሳ ወረደ ነው የሚለው፣ ጻፈ አይልም አይደል? አላህ ወይስ
አውርዶለታም ብለን እናምናለን። እንዴት የሚለውን ነገር ደግሞ ግልጽ ማስረጃ ስለሌለ ዝም ነው የምንለው እዚህ ላይ። ነገር ግን እንዳወረድለት እናምናለን።
ዘቡርንስ ማን የጻፈው?
አምላክ ነው ያወረደው እሱ ነው።
ማን ጻፈው?
ጻፈው የሚለው ደግሞ ጻፊ የሚል ነገር የለም እስካሁን እስከማውቀው ድረስ ማለት ነው።
እሺ፣ የመጨረሻ ጥያቄ።
እሺ።
ሁለት ጥያቄ ልጠይቅሽ፣ የመጨረሻ ጥያቄ።
እንዴ የሁለት አይደለም አንድ ነው የምትጠይቀው።
አይ ማማ
አንድ ጠይቅን እኮ መማማርማ ትችላለህ፣ ግን አንድ ጠይቅና ከዛ በኋላ እኛ ጠይቀንህ አንተ ደግሞ ትጠይቃለህ።
ምንም ችግር ማውቀው እነግራችኋለሁ፣ ማላውቀውን ችግር የለውም።
ኤልያስ ጋር መቀጠል አለ። እሺ ጠይቅ አንድ። ቆይም ኤልያስ መልስለት። እሺ ከኛ እዛ ነው።
እሺ ኤልያስ መልስለት።
እሺ ቀጥሉ።
እሺ በሱራ 7 157 ላይ የመሐመድ ስም በተውራትና በኢንጅል ላይ እንደተጻፈ ይናገራል። አሁን የመሐመድ ስም አሁን እሱ የመሐመድ የተጻፈው በተውራትና በኢንጅል ላይ ማሳየት ትችላለህ? አሁን
ተውራትና እንጂልን አምጣልኝና አሳይሃለሁ።
ታዲያ ካላገኘኸው እኮ ቁርአን ተሳስቷል ማለት ነው።
አይ አልተሳሳተም። ተውራትና እንጂልን አምጣልኝና አሳይሃለሁኝ አልኩ።
ተውራትና ኢንጅል እኮ የኔ መጽሐፍ አይደለም እኮ።
እኮ ተውራትና እንጂልን ማምጣት ትችላለህ አሁን?
እኮ አሁን እኮ የለም ካልከኝ እኮ ቁርአን ተሳስቷል ማለት እኮ ነው።
አይደለም። ምን ሆነ የለም ያልኩህ? እንደዚህ የሚል የለም አላልኩህም። ተውራትና እንጂል ካመጣህ አለ እሱ ውስጥ።
እኮ ታዲያ ለሌለ መጽሐፍ ነው እንዲ አለ ተብሎ የተጻፈው ታዲያ?
አሁን አንተ አንዴ፣ አሁን አንተ fallacy እየሰራህ ነው። አሁን አንተ ይኸው ሁለት ነገሮችን እያጋጨህ እየተናገርክ ነው። ምንድን ነው? መጽሐፉን አንደኛ ነገር ማምጣት አልቻልክም። ሁለተኛ ነገር ደግሞ መጽሐፉን ማምጣት ስላልቻልን ውስጡ ላይ የለም ብለህ ደግሞ claim እያደረግህ ነው። ልክ ፈልገህ እንዳጣህ አይነት ነገር ማለት ነው። ይህ ስህተት ነው። ግልጽ ነው አይደለ? ቁርአኑን አንተ ይህን ቦታ ተሳስቷል ብለህ ለመናገር ከፈለግ ያንን መጽሐፍ አምጥተህ ምን ማድረግ አለብህ? ያንን መጽሐፍ ታመጣና እንጂልና ተውራትን ሄደህ እሱ ውስጥ ፈልገህ ካጣኸው የዛኔ claim ማድረግ ትችላለህ አንተ ተሳስቷል ብለህ እዚህ ቦታ ላይ። ነገር ግን መጽሐፉ አሁን ተበርዟል። ስለተበረዘ ደግሞ መጽሐፉ የተበረዘ መጽሐፍ ላይ ደግሞ መቼም ልትፈልግ አይደለም አይደለም። መጽሐፉን ግን ካመጣህልን አምጥተህ ያው እዚህ መጽሐፍ ላይ እስቲ ያሳዩኝ መሐመድ የሚል ብለህ መጠየቅ ትችላለህ አንተ። ከዛ በኋላ አምጥተን ደግሞ እኛ እናሳያለን መጽሐፉን አምጣ ነው።
ስለዚህ ኤልያስ እያልከኝ ያለው ቁርአን ላይ የተጻፈው የተበረዘ መጽሐፍ ላይ ነው አለ ተብሎ የተጻፈው ማለት ነው።
አንተ ልጅ እኔ የማወራውን የሰማህ ነው።
እያዳመጥኩ ነው።
ኢንጂልና ተውራ ቆይ አንዴ። አዎ፣ ምንድን ነው ሱረት الذي يجدونه مكتوبا عندهم في التوراة والإنجيل يأمرهم بالمعروف وينهاهم عن المنكر ويحل لهم الطيبات ويحرم عليهم الخبائث ይላል ሱረት አልአዕራፍ ምዕራፍ 7 ቁጥር 157 ላይ። እዚህ ጋር አሁን يجدونه مكتوبا عندهم في التوراة والإنجيل በተውራትና በኢንጂል ይላል። ግልጽ ነው አይደል? ሲጀመር አንተ የተሳሳትከው አንደኛ ነገር አሕመድ ሙሐመድ ብለህ ተሳስተሃል። እሱ አንቀጽ ላይ እንደዚህ የሚል ነገር የለውም። እሱ ሌላ ቦታ ነው ያለው። ነገር ግን ይህንን አሁንም ቢሆን አንተ ዘንድ ያለውን Bible ን አምጥተህ ኢንጂልና ተውራት ብለህ እያሰብክ እንዳልሆነ ተስፋ አደርጋለሁ። አይደለ? ልክ ነኝ?
የተናገርከው ነገር ትክክል ነው። Normally ግን አሁን ቁርአን ላይ የመሐመድ ስም ተጽፏል በኢንጂልና በተውራት አለ እንደዛ ይላል 757 ላይ ማለት ነው። አሁን እሱ ችግር የለብኝም። አሁን ግን እንደዛ ብሎ ተብሎ የተጻፈበት ላይ የተበረዘ መጽሐፍ ላይ ነው የተጻፈው ማለት ነው። ስለዚህ
አይደለም፣ ተውራትና ኢንጂል ላይ ነው ያለው። ቆይ አንዴ፣ እየተሳሳትክ ስለሆነ ተውራትና ኢንጂል ማለት እኮ የአላህ መጽሐፍቶች ናቸው። ከአላህ ዘንድ የመጡ መጽሐፍ ናቸው። እነሱ የአላህ ቃል ናቸው ሙሉ ለሙሉ ማለት ተውራትና ኢንጂል። ነገር ግን እነሱ ውስጥ አለ። ገባህ አይደለ? አሁን ግን ተውራትና ኢንጂል ግን የሉም አሁን ላይ።
እሺ አሁን ትንሽ ለመረዳት እየሞከርኩ ነው ኤልያስ። አሁን 757 ላይ የመሐመድ ስም በኢንጂልና በተውራት ተጽፏል ይላል አይደለ?
አዎ።
ያ መጽሐፍ ደግሞ አሁን ተበርዟል።
አሁን ላይ ተበርዟል።
ስለዚህ ያ ጥቅስ አይሰራም ማለት ነው። ማሳየት አትችልም ማለት ነው።
አይደለም፣ አንተ ማሳየት ተሳስቷል ለማለት አንተ ያንን መጽሐፍ ማምጣት አለብህ አስቀድመህ።
አዎ፣ መጽሐፍ ግን እኔ አይደለም ዛሬ ተጽፏል።
ያንተ ነው እኮ አላልንም እኛ። ያንተማ አይደለም እኮ፣ የእናንተ መጽሐፍ እኮ ሰው የጻፈው እነ ጳውሎስ እነ ሙሴ ለምሳሌ ኦሪትን ወደ ገላትያ ወደ ቆሮንቶስ ሰዎች ያለ ጳውሎስ የጻፋቸው መልእክት እነ ዮሐንስ እነ ማርቆስ እነሱን እንኳን እንደ ጻፏቸው እንኳን ማረጋገጥ ከቻልክ ራሱ ትልቅ ነገር ነው። እነሱን እንኳን እንደ ጻፏቸው ማለት ነው። አሁን መጽሐፈ ምናምን መጽሐፈ ምናምን ትንቢተ ምናምን የሚሉትን መጽሐፍቶች እንኳን ማለት ነው የጻፈውን ሰው ማረጋገጥህ ትልቅ ማረጋገጥ እንኳን አትችልም። ምንም ሰነድ የለውም፣ ዝም ብሎ ነው እገሌ ጻፈው ተብሎ ይታመናል። ግን ችግር የለውም፣ እገሌ ጻፈው ነው በሚለው እንኳን ብንሄድልህ እሱን ተንተርሰህ አንተ የአምላክ ቃል ነው ልትል አትችልም። ቁርአን ላይ እየተናገረ ያለው ተውራትም ይሁን እንጂል ከአላህ ዘንድ የመጡ መጽሐፍት ናቸው። ገባህ አይደለ? ከአላህ ዘንድ የመጡ መጽሐፍ ናቸው። እነሱ ላይ ደግሞ በግልጽ መልኩ አላህ ሱብሓነሁ ወተዓላ እንዳለ ነግሮናል።
ገብቶኛል። Normally ግን አሁን አብዱ የምችል ከሆነ ግን እንትኑን ብናነበው ደስ ይለኛል። አያውን ብናነበው የሚቻል ከሆነ more ለመረዳት።
አረ ክፈትለት።
አያ ስንት? ሱራ ስንት?
ሱረት አልአዕራፍ ምዕራፍ 7 ቁጥር 157።
171 171 ያልከኝ ኤልያስ?
157።
57።
ለእኛ ማስረጃ እኮ ነው ግን ያመጣልና።
መጽሐፋችሁ ይህ መጽሐፍ የእናንተ መጽሐፍ ትክክል ቢሆን ኖሮ ይህ ጽሁፍ አሁን እናንተ በያዛችሁት መጽሐፍ ይኖር ነበረ።
እሺ ላንብበው።
ግን የእናንተ መጽሐፍ እንደተበረዘ ማስረጃ ነው። ይሄ ራሱ ተበርዞ ስለተበረዘ ይህ መጽሐፍ ይሄ ጽሁፍ ከእናንተ ዘንድ የለ። አሁን እናንተ መጽሐፍቶቻችን አልተበረዙም ካላችሁ ይህን ማምጣት አለባችሁ። ረሱል ሰለላሁ ዐለይሂ ወሰለም በተውራትና በኢንጂል ተጽፏል። ይህን ማምጣት አለባችሁ እናንተ። ነገር ግን ስለተበረዘ ይህ ጽሁፍ የለም አሁን ላይ።
በእኛ መጽሐፍ መሐመድን እኮ አናውቀውም
እናንተ የያዛችሁት ተውራትና ኢንጂል ሳይሆን አራቱ ወንጌላቶች የጻፉ ወንጌላውያን የጻፉት እነ ማርቆስ እነ ሉቃስ እነ ዮሐንስ እነ ማቴዎስ የጻፉት መጽሐፍ ነው። ይህንን ማምጣት ያለብህ አንተ እኮ ነህ። አሁን ኤልያስም
ዛራ አንድ ጊዜ ላንብበውና ከዛ ታስረጅኛለሽ ከቻልሽ። ትንሽ ከፍ አድርገው እስኪ አብዱ። እሺ፣ እነዚያም ያንን እነሱ ዘንድ በተውራትና በኢንጅል ተጽፎ የሚያገኙትን የማይጽፍና የማያነበውን ነብይ የሆነው መልእክተኛ የሚከተሉት ለሆኑት በእርግጥ እጽፍለታለሁ። በበጎ ስራ ያዛቸዋል፣ ከክፉ ነገር ይከላከላቸዋል። መልካም ነገሮችን ለእነርሱ ይፈቅድላቸዋል፣ መጥፎ ነገሮችም በእርሱ ላይ እርም ያደርግባቸዋል። በእነርሱም ላይ ሸክማቸውም እነዚያንም በእርሱ ላይ የነበሩትን እንዝላሎች ከባድ ድንጋዮች ያንሳላቸው። ከዚያም በእርሱ ያመኑ የከበሯቸው የረዷቸው ምንም ያንንም ከእርሱ ጋር የተወረደውን ብርሃን የተከተሉ እነዛ እነሱ የሚያድኑ ናቸው ይላል። ስለዚህ አሁን ኤልያስ አሁን እዚያ እንደሚያሳየው ከሆነ መሐመድ እንደተጻፈ ነው የሚናገረው በኢንጅልና በተውራት ማለት ነው። አሁን ኢንጅል፣ ተውራት፣ ዘቡር እንደተበረዘ ዛራ አስረድታኛለች፣ ተረድቻለሁ ማለት ነው። ግን ይሄኛው
ስለዚህ በአምላክ ቃል የሆነ ውስጥ እንዳለ ነው የተገለጸ ያለው።
አዎ፣ ግን አሁን ይሄኛው የተጻፈው ደግሞ የተበረዘ መጽሐፍ ላይ ነው ማለት ነው ወይስ ከተበረዘ በኋላ የተጻፈው ወይስ ከተበረዘ በፊት ነው?
ተውራትና እንጂል አንዴ ተውራትና እንጂል አላህ ስብሐነሁ ወተዓላ ከአላህ ዘንድ የመጡ መጽሐፍት እንደሆነ ታውቃለህ አይደለ? የአላህ መጽሐፍቶች ልክ እንደ ቁርአን ተውራትም እንጂልም የአላህ ቃል እንደሆነ ታውቃለህ አይደለ?
እናንተ እንደምታምኑት አውቃለሁ።
አዎ፣ በእኛ እምነት መሰረት ማለት ነው። በጣም ጥሩ። እሱ ላይ ምን አለ? የነቢያችን ሰለላሁ ዐለይሂ ወሰለም እዛ ላይ እንደተጻፉ ነው የሚናገረው አየው።
እሺ፣ ስለዚህ አሁን ይሄኛው አያ አይሰራም ማለት ነው።
ኧረ ተው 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 ተው፣ fallacy እየሰራ ነው። አይሰራም እኮ ማለት የምትችለው፣ አንዴ ቆይ፣ አይሰራም ማለት የምትችለው መቼ መሰለ? ያንን መጽሐፍ አምጥተህ የት አለ ብለህ claim ማድረግ ስትችል ነው። ያ መጽሐፍ ደግሞ የለም ነው የምትባለው። ያ መጽሐፍ ደግሞ ስለተበረዘ አሁን ላይ የለም ነው እያልንህ ያለ ነው እኛ ከገባ
ስለዚህ ያንን መጽሐፍ አሁን የለም ተበርዟል። ይሄ እንደዚህ አይነትም ስም አይገኝም ማለት ነው።
መጀመሪያው መጽሐፉ ላይ አለ፣ ነገር ግን መጽሐፉ ተበርዟል አሁን ላይ። ስለዚህ የለም ብለህ claim ለማድረግ የግድ መጽሐፉን ማምጣት አለብህ። መጽሐፉን ካመጣህ ደግሞ 100% አለ
እኮ። ስለዚህ በተበረዘው መጽሐፍ ላይ እንደዚህ አይነት ነገር የለም ማለት ነው። በቃ ተበርዟል።
እንደዚህ ካልክ ትክክል። በተበረዘ መጽሐፍ ላይ ትክክል። እንደዚህ ካልክ ያስኬዳል።
Okay። ስለዚህ የተበረዘው መጽሐፍ ላይ እንደዚህ የሚባል ነገር የለም ማለት ነው።
የተበረዘው መጽሐፍ ላይ መገኘቱ መስፈርት አይደለም ሲጀመር።
እሺ።
እሺ፣ አሁን ደግሞ እንጠይቅህ እኛ።
አንድ ጥያቄ፣ የመጨረሻ ጥያቄ።
አይ፣ አንድ እንጠይቅህና ከዛ ትጠይቃለህ ከፈለግ።
አንድ የመጨረሻ ጥያቄ ጠይቅና ከዛ ትጠይቀኛለህ። 10 ጥያቄ ጠይቀኛለህ።
ኧረ shame ነው። በጣም ብዙ ጥያቄ ጠይቃል እስካሁን። አይከብድህም?
አይ፣ እኔ ንጽጽር ላይ የምሰራ ሰው አይደለሁም። ለመማማር የምገባ ሰው ነኝ።
ችግር የለም። አይ፣ ቀላል ጥያቄ ነው። ዝም ብሎ ያው ትንሽ ግር ያለን ነገር
ሳረሰው አንድ ጥያቄ ጠይቅህና ከዛ እንትን አደርጋለሁ። ትጠይቀኛለህ። የማላውቀውን እኮ ይዤ ሄድና መዘግብና ሰዎችን ጠይቃለሁ። ልክ እናንተ
እኮ ችግር የለም ትጠይቃለህ ከፈለክ። ያው አንድ ጥያቄ እንጠይቅና ትጠይቃለህ ከፈለክ። አንዴ እንትና አብዱ አንዴ ክፈትልኝ እንትን ማቴዎስ ወንጌል ምዕራፍ 17 ቁጥር 5 ላይ። ማቴዎስ ወንጌል ምዕራፍ 17 ቁጥር 5።
እሺ፣ ምዕራፍ 17 ቁጥር 5። ስልኩ busy ሆነ። አንዴ ቆይ።
እዚህ ጋር አሁን ያው ምን ይላል? እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው፣ እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ ይላል። እዚህ ጋር እንደዚህ የተናገረ ያለው አብ ነው አይደለ?
አዎ።
አዎ። ከዛ በኋላ ቁጥር 6 ላይ ምን ይላል? ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር ይላል። አብን ነው አይደል ሰምተው የወደቁት?
አዎ፣ ግን ከመጀመሪያ ጀምሮ ብናነበው አሪፍ ነው። ግን እሺ አብ ነው።
እሺ፣ አብን ደቀ መዛሙርቱም ሰምተው በፊታቸው ወደቁ እጅግም ፈርተው ነበር ይላል አይደለ? ስለዚህ ደቀ መዛሙርቶቹ አብን ሰምተው ደንግጠው ወደቁ ማለት ነው አይደለ?
አዎ።
ተጋሩ። እሺ፣ በጣም ጥሩ። ዮሐንስ ወንጌል ምዕራፍ 5 ቁጥር 37 ጋር ሄደልኝ አንዴ አብዱ።
ታልከኝ?
ዮሐንስ ወንጌል ምዕራፍ 5 ቁጥር 37 ላይ። አዎ፣ የላከኝ አብ እርሱ ስለ እኔ መስክሯል፣ ድምፁን ከቶ አልሰማችሁትም፣ መልኩንም አላያችሁትም ይላል ኢየሱስ ክርስቶስ አይደለ? እዚህ ጋር
አዎ።
እዚህ ጋር አሁን ያው ድምፁን ከቶ አልሰማችሁትም የሚለው ኢየሱስ ማንን ነው?
አብን ይላል። ግን ከ36 ጀምሮ ወይ ከ35 ጀምሮ ብናነበው አሪፍ ነው።
እሱ ችግር የለውም። እዚህ ጋር ግን እንመለሳለን ወደ እሱ። እዚህ ጋር ግን ድምፁን ከቶ አልሰማችሁትም የሚለው ኢየሱስ እነማንን ነው እንደዚህ የሚላቸው?
ደቀ መዛሙርቱ።
አዎ። ስለዚህ ደቀ መዛሙርቱ የአብን ድምፅ ሰምተውታል ወይስ አልሰሙትም?
መጀመሪያ ላይ ያሳየኝ ቁጥሩ እዛ ላይ ይላል የምወደው ልጄ ይሄ ነው እሱን ስሙት የሚለውን አብ እንደሆነ አይቻልም። Normally ግን አንድ verse ብቻ አውጥተህ እንትን ካልከው more ላይገባ ይችላል።
ችግር የለም። Context ኡን ማየት ትችላለህ። ያው context ኡን ከፈለግ 36 አድርገህ እሺ፣ ይኸው 36 ነው ይለት።
ግን አሁን እዚህ ጋር
እኔ ግን ከዮሐንስ ምስክር የሚበልጥ ምስክር አለኝ። አብ ልፈጽም የሰጠኝ ስራ ይህ የማደርገው ስራ አብ እንደላከኝ ስለ እኔ ይመሰክራልና ይላል። ከዛ በኋላ የቀጠለን ደግሞ ዮሐንስ እንትና ኢየሱስ የላከኝ አብም እርሱ ስለ እኔ መስክሯል፣ ድምፁን ከቶ አልሰማችሁትም፣ መልኩንም አላያችሁትም ይላል። ስለዚህ አሁን መጽሐፍ ቅዱስ የአምላክ ቃል አምላክ ትላንት የተናገረው ዛሬ ከተናገረው ጋር ይጋጫል እንዴ? ተጋሩ?
አይጋጭም። ግን ቁጥሩን ንገረኝ እስኪ መጀመሪያ ዮሐንስ 5:19 እና
ዮሐንስ 5:37 እና ማቴዎስ ወንጌል ምዕራፍ 17 ቁጥር 5 እና 6።
ዮሐንስ 5 ስንት?
የአምላክ ቃል ዮሐንስ 5:37።
ያኛውስ ማቴዎስ ስንት?
17 ቁጥር 5 እና 6።
ማቴዎስ ቁጥር ስንት? Sorry።
ማቴዎስ ምዕራፍ 17 ቁጥር 5 እና 6።
Okay።
ስለዚህ አሁን የአምላክ ቃል እርስ በርሱ ይጋጫል እንዴ ስታስበው አንተ? ትላንት የተናገረው ዛሬ ከተናገረው ጋር ይጣረሳል አምላክ?
አይጋጭም። ግን እችኛዋን አንድ ጊዜ ዞር ብዬ check ላድርጋት Bible ስላለኝ።
እሺ ያው አሁን ጠብቀህ።
No፣ አይ አሁን አልወጣም። Normally ግን ሌላ app ላይ ገብቼ check ላደርገው ነው።
ያው ትችላለህ።
Okay እሺ።
እስከዛ እና ረመዳን ጥያቄ አዘጋጁ። መጠየቅ ትፈልጋለህ ረመዳን?
አይ ረመዳን የሆነ ነገር አሳያለሁ እያለ በ comment እያሳበደኝ ነበር።
ጥያቄ ካለው ይጠይቅ አይደል? ጥያቄ ካለ እሺ መጠየቅ አዘጋጅ ጥያቄህን።
መጠየቅ የምችል ከሆነ ጠይቅ፣ ችግር የለውም።
ከዛ በኋላ ጠይቃለህ።
አዎ።
እሺ አዘጋጅ ጥያቄ።
እሱን ይጠይቅ እስከዛው እና ከዛ እያዳመጠን ይከታተል።
እሺ ጠይቅ።
የአንተ የራሱን ይጠይቅ፣ ጠይቅና ከዛ ፈልግ።
Okay እሺ። እንደዚህ ንጽጽር ምናምን ሲኖር ፈረንጆቹ ምናምን ሲከራከሩ ሲወያዩ ምናምን እየሄድኩ አዳምጣለሁ normally። ከዛ አንዳንድ ጊዜ ካዳመጥኳቸው ነገሮች ነው መጥቼ የጠየኳችሁ ማለት ነው። የሆነ ጊዜ ቁርአን አንድ ነው ይባላል። ለምሳሌ ግን ሳውዲ ውስጥ የሚጠቀሙት ቁርአን ስሙ ሀፍስ ይባላል እና ወደ North Africa ደግሞ የሚጠቀሙት ደግሞ ዋርሽ ምናምን ይባላል መሰለኝ አይደል?
አዎ ብዙ አይነት አቀራሮች አሉ። ወደ ወርሽ አሁን ሱዳን፣ ወደ Europe ምናምን እንደዛ ነው I think ወርሽ እና ሌላም ቦታዎች ላይ አሉ።
ወርሽ አቀራር፣ ከሱም ውጪ ደግሞ ሌላ አቀራሮችም አሉ።
አዎ፣ አሁን እንደተረዳሁት ከሆነ አሁን ዋርሽ ሀፍስ ምናምን የሚባለው የአጻጻፍና የአይሩፍና ቂራት ነው፣ አጻጻፍና አነባበብ ነው ይባላል። እሺ፣ አሁን አንዱ ከመጽሐፍ ከአንዱ መጽሐፍ ይለያያል።
ይሄ እዚህ ጋር እሺ፣ ጥያቄ ይሄ ነው።
አዎ፣ ይለያያል ወይ አይለያይም ካልከኝ አንድ የሆነ እንትን ልሰጥህ ነው። ሱራ
በቃ ይሄ ነው ማለት ነው ጥያቄ እንዳብራራለህ ማለት መሀል ላይ እንዳትገባብኝ።
አልገባም አልገባም።
እሺ፣ እስከዛ አንተ ፈልግ፣ እኛ እናብራራዋለን። ወይስ እሺ አዳምጥ፣ መዳመጥም ትችላለህ። እንትን ነው
አይ ለጠየቅን ወጥቼ ያለው አዳምጣለሁ።
ተፍሲር ላይ እሺ በቃ አንተ እንትን በል ፈልግ። ተፍሲር ላይ ማወቅ ያለብን አንድ ነገር አለ። اختلاف تنوع እና اختلاف تضاد የሚባል ነገር አለ። አላህ سبحانه وتعالى መጽሐፉን ሲያወርድ በሰባት አይነት አቀራር እንደሆነ ሐዲስ ላይ መጥተዋል። አላህ سبحانه وتعالى ለነቢ ስ ሰለም እንደሚላቸው إنا أنزلناه قرآنا عربيا لعلكم تعقلون ይላል። እኛ አረብኛ የሆነን መጽሐፍ አወረድን ለምን ትገነዘቡት ዘንድ አለ። ግልጽ ነው አይደለ? ነቢይ صلى الله عليه وسلم ዘንድ የነበሩ ብዙ አረቦች ነበሩ። አረቦች ደግሞ በተለያየ መልኩ ነው ሰሊቃቸው ወይም ደግሞ የአነጋገር ስልታቸው የሚረዱበትን መንገድ። ለምሳሌ እኛ ሀበሾች አሁን ብዙ አይነት የአነጋገር ስልት አለን፣ የአገላለጽ ስልት አለን ወዘተ ማለት ነው። አላህ ስብሐነሁ ወተዓላ ለሁሉም የሚበጅን ቁርአን ነው ያወረደው። ግልጽ ነው አይደለ? ስለዚህ አንዱን ቁርአን ያወረደው በተለያየ አይነት መልኩ አቀራር ለአንዱ በሌላ መልኩ ያስቀሩታል ነቢ ሰለላሁ ዐለይሂ ወሰለም፣ ለሌላኛው በሌላ መልኩ፣ ለሌላኛውም በሌላ መልኩ። የነሱ ያወረደው ቁርአን ግን እርስ በርሱ የሚጋጭ አይደለም፣ የተለያየ ነው ከለፍዙ አንጻር። ነገር ግን ትርጉሙ ግን اختلاف تضاد የለም፣ እርስ በርሱ የሚጋጭ ነገር የለም፣ የተለያየ አቀራር ከመሆኑ ጋር ማለት ነው። ግልጽ ነው። ለምሳሌ ሱረት አልፋቲሐን ብትመለከቱ الحمد لله رب العالمين الرحمن الرحيم مالك يوم الدين የሚል አለ አይደል? مالك يوم الدين ይላል። ለምሳሌ ሐፍስ ሪዋያ ላይ፣ በሌሎች ሪዋያዎች ملك يوم الدين የሚሉ አሉ። ግልጽ ነው አይደል? ملك يوم الدين፣ الرحمن الرحيم ملك يوم الدين የሚሉም ደግሞ ሌላ አቀራር ደግሞ አለ። ስለዚህ የተለያየ አይነት አቀራር ነው ያላቸው። ነገር ግን በሁሉም መካከል ግን እርስ በርሱ የሚጋጭ ነገር የለውም። ለሁሉም እርስ በርሱ ምንም የሚጋጭ ነገር የለውም። ከነዚህ ውጭ አቀራር ደግሞ የለም ማለት ነው። ሻዝ የሆኑ ሪዋያዎች አሉ። እነሱ ደግሞ ተቀባይነት የላቸውም። እነዚህ ሊሆን እርስ በርሱ የሚጋጭ ነገር የለውም። ሁሉም ከአላህ ዘንድ ነው የወረዱት። ቁም ነገሩ ሁሉም ከአላህ ዘንድ ነው የወረዱት። እርስ በርሱ አንድ አይነት ቁርአን ናቸው። የተለያየ አይነት የአቀራር ስልት ቢኖራቸውም ማለት ነው።
Okay፣ ተረድቻለሁ። Normal ልዩነት የላቸውም ካልከኝ አንድ የሆነ ሱራ ጥቅስ ልስጥህና እስቲ እሱን check ማድረግ ትችላለህ?
እሺ ይቻላል።
እሺ፣ ሱራ 3 146 ላይ ሀፍስና ዋርሹ ልዩነት አላቸው። Check ሳደርገው በእንግሊዝኛው ማለት ነው።
ልዩነት አላቸው፣ ግን እርስ በርስ የሚጋጭ ነገር የለውም። ልዩነትማ አለው እኮ፣ አቀራሩ ላይ ልዩነት አለው፣ ትርጉሙም ላይ ልዩነት አለው፣ ትርጉሙም ላይ እንኳ ማለት ነው። ነገር ግን አንዱ ለአንዱ ማብራሪያ ነው እንጂ አንዱ ከአንዱ ጋር የሚጋጭ ነገር አይደለም።
አዎ፣ ግን ሳነበው ምን ይላል? አንደኛው ብዙ ተገድለዋሉ ይላል፣ አንደኛው ደግሞ ብዙ ተዋግተዋሉ ይላል።
በቃ ሁለቱም አሉ ሁለቱም ሪዋዮች ትክክለኛ ሪዋዮች ከሆኑ ብዙ ተገድለዋልም ብዙ ተዋግተዋልም የሚለውን ትርጓሜ ይሰጠዋል ማለት ነው። ምንም ለምሳሌ ስነግርህ አሁን እዚህ live ላይ አንድ ሰው መጣና ለምሳሌ ረመዳን ምን አለ? ኢልያስ እኮ መጣ አለ። እንዲሁ ደግሞ አንዋር ደግሞ ፋሩቅ መጣ አለ። አሁን ከሁለቱ አንዱ እንቀበላለን፣ አንዱ ከአንዱ ጋር ይጋጫል ማለት ነው አይደለም። በቃ ከሁለቱ መልእክትም እንደምትረዳው ኢልያስም ፋሩቅም መጥተዋል ነው አይደለም?
አዎ፣ normally ግን አንድ ቦታም ደግሞ check ሳደርገው ደግሞ እሱ ይላል አላህ፣ አንደኛው ደግሞ መሐመድን እሱ ይላል እና ትልቅ ልዩነት ነው። ትንሽ ልዩነት የምትለው ነገር አይደለም።
ሱረት ሳፋት ላይ አውቀዋለሁ። ምዕራፍ 37 ላይ ነው። بل عجبت ويسخرون ይላል አንዱ ሪዋያ። ሌላኛው ሪዋያ ደግሞ بل عجبت ويسخرون ይላል። ምን ይላል አንዱ ሪዋያ? بل عجبت አንተ ሙሐመድ ማለት ነው። አንተ ሙሐመድ በእርግጥ ተገረምክ፣ እነሱ ደግሞ ይቀልዳሉ። ስለ ትልቅ ጉዳይ እየተነገራቸው እነሱ ሲያላግጡ بل عجبت ويسخرون፣ አንተ ተደንቀሃል፣ እነሱ ግን ይሳለቃሉ ይላል። በአንዱ ሪዋያ ደግሞ بل عجبت ويسخرون ይላል። እኔ ተደንቄያለሁኝ እነሱ ደግሞ ይሳለቃሉ ይላል። ስለዚህ አሁን ከዚህም እንደምንረዳው አላህም ተደንቀዋል፣ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ተደንቀዋል፣ ሁለቱም ማለት ነው። እነሱ ግን ይሳለቃሉ ማለት ነው። ገባህ? አሁን ይሄ አንዱ ለአንዱ ማብራሪያ ነው። اختلاف تنوع የሚባለው ይሄ ነው። ለምሳሌ ሌላ ምሳሌ ሰጠ። ለምሳሌ ኢልያስ፣ እሺ።
ቆይ ኤልያስ፣ ቆይ ቆይ፣ የተገረመው ማን ነው?
ሁለቱም፣ አላህም ነቢዩ።
አንደኛው ላይ የተገረመው መሐመድ ነው ይላል፣ አንደኛው ደግሞ አላህ ነው ይላል። ታዲያ የትኛው ነው የተገረመው?
እኮ ሁለቱም፣ አላህም ነቢዩ።
እኔ እንጃ፣ ብዙ እኔ አሁን ብዙ እንትን አያስኬደኝም።
ለምንድን አያስኬደው?
አንደኛው መጽሐፍ መሐመድ ተገረመ ካለ፣ አንደኛው ደግሞ አላህ ተገረመ ካለ ሁለቱም
ስለዚህ ሁለቱም ተገርመዋል ማለት ነው። اختلاف ይሄ እኮ ምን መሰለ፣ اختلاف ሁለት አይነት፣ አሁን ያው ልዩነት ሁለት አይነት አለ። አንዳንድ ልዩነቶች የግድ የሚጋጩ ልዩነቶች አሉ። ምንም አሁን ለምሳሌ የቀደሙ የ Bible ኡን اختلاف تضاد ነው። ይሄ አሁን ምንም ቢሆን አሁን ለዚህማ ማለት ነው ተፍሲር ላይ ለምሳሌ اهدنا الصراط المستقيم የሚለው ተፍሲር ላይ ምን ይላሉ? አንዳንዶች الصراط المستقيم ማለት ቁርአን ነው። ነቢ ሰለላሁ ዐለይሂ ወሰለም ለምሳሌ ተናግረዋል እኮ፣ ይሄ ቀጥ ያለ መንገድ አስምረው ይሄ መንገድ ቀጥታ እስከ ጀነት የሚያደርስ ነው ብለዋል። ገባህ አይደለም? ስለዚህ ቁርአን ነው ሊባል ይችላል። ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም መከተል ነው ሊባል ይችላል። በሌላ ተፍሲር ደግሞ መልካም ስራዎችን መስራት ነው። ገባህ አይደለም? እነዚህ አሁን ሁሉም እርስ በርሳቸው የሚጋጩ ነገር አይደሉም። አንዱ ለአንዱ ማብራሪያ ነው የሚሆነው። ስለዚህ ቁርአንም ተብሏል ያስኬዳል፣ ይሄም ተብሏል ያስኬዳል፣ ይሄም ተብሏል ያስኬዳል ተብሎ የሚስተናገዱ ናቸው። اختلاف تنوع ይባላል እንዲህ አይነቱ። اختلاف تضاد ደግሞ የሚባለው ልክ ቅድም Bible ኡ ላይ እንዳመጣ ነው። Bible ኡ ላይ አሁን የአብን ድምፅ የሰማ ማንም የለም ይላል። እዛ ጋር ደግሞ የአብን ድምፅ የሰማ አለ፣ ደቀ መዛሙርቱ የአብን ድምፅ ሰምተዋል ይላል። እዛ ቦታ ላይ ደግሞ የአብን ድምፅ አልሰሙም ይላል ደቀ መዛሙርቱ ማለት ነው። አሁን ይህንም እንደምትለው ሰምተዋልም አልሰሙም ልትል ትችላለህ? አትችልም። እንዲህ አይነቱ ልዩነት መጋጨትን የግዴታ የሚያስተናግድ ነው። ያለ መጋጨት ወይ ከሁለት አንዱ መጣል አለብህ የግዴታ ማለት ነው። ይሄ اختلاف تضاد ይባላል። ቁርአን ላይ ደግሞ اختلاف تضاد የሚባል ነገር የለም፣ አንድም ቦታ የለም። اختلاف تضاد ምን ያለው اختلاف تنوع አለ። አዎ፣ اختلاف تنوع ማለት ሲብራራ ቁርአኑ ይህም በአንድ መልኩ ሌላኛው ደግሞ በሌላ መልኩ ይገልጸዋል። ነገር ግን اختلاف تضاد ማለት ልዩነት ሆኖ እርስ በርሱ መጋጨትን የግዴታ ማስተናገድ ያለበት ነው። ገባ አይደል? ልክ የ Bible ኡን እንዳየ ነው። Bible ኡ ላይ አሁን የአብን ድምፅ የሰማ ማንም የለም ይላል። እንትን ደቀ መዛሙርቱ የአብን ድምፅ አልሰሙም ይላል አንዱ ቦታ ላይ፣ ሌላኛው ቦታ ላይ ደግሞ አይ ሰምተዋል ይላል። አሁን ይሄንን ሰምተዋልም አልሰሙም ብለህ ማብራራት አትችልም። የግዴታ ከሁለት አንዱ መቀበል አለበት፣ ከሁለት አንዱ መጣል አለበት። የግዴታ ነው። ገባ? የሆነ اختلاف تضاد ይባላል። ቁርአን ላይ اختلاف تضاد አንድ ልታመጣ አትችልም፣ እንደዚህ ማለት ነው። ነገር ግን اختلاف تنوع አለ። اختلاف تنوع ማለት የሚያስተናግድ ነው። ይሄንንም ያስተናግዳል፣ ያንንም ያስተናግዳል። አንዱ ለአንዱ ማብራሪያ ነው የሚሆነው። ገባ? አሁን እዚህ ቦታ ላይ بل عجبت ويسخرون ሲባል ነቢ ሙሐመድ አንተ ተገርመሃል፣ እነሱ ደግሞ ይሳለቃሉ እንደማለት ነው። በሌላ ቦታ ደግሞ بل عجبت ويسخرون እኔ ማለት يعني ወደ ተናጋሪ ይመለስ አላህ سبحانه وتعالى ማለት እኔ ተገርሜያለሁ፣ እነሱ ደግሞ ይሳለቃሉ። ስለዚህ ምን እንደምንረዳው ሁለቱም ተገርመዋል ማለት ነው። ከሁለት አንዱ ነው ልትል አትችልም። ምንም contradict የሚያደርግ ነገር አይደለም። ሁለቱም ማብራሪያ ናቸው፣ ያስኬዳል ማለት ነው ሁለቱም። ስለዚህ አሁን እንዲህ አይነቱ اختلاف تنوع ይባላል እንጂ اختلاف تضاد አይደለም ማለት ነው።
ትንሽ ሁለቱም እንትን አይላቸውም።
ويسخرون ይላል አይደለም? ሐፍስ የቀራው ሰው بل عجبت ويسخرون ነቢ መሐመድ ሰለላሁ ዐለይሂ ወሰለም ተገርመው ከዛ በኋላ እነሱ ደግሞ ይሳለቃሉ የሚለውን ትርጓሜ ይዛል። ሌላኛውን ቂራአት ደግሞ የቀራ ሰው بل عجبت ويسخرون የሚለውን አላህ سبحانه وتعالى ተገረመ፣ እነሱ ደግሞ ይሳለቃሉ የሚለው በቃ ይሄንን እውቀት የያዙ ማለት ነው። ይሄኛው ደግሞ ያንን ቂራአ ሲቀራ ደግሞ አላህም እንደ ተገረመ ሲያነብ ምን የሚል መልእክት ይዛል? እዚህ ጋር አላህ ነቢዩን ተገርመዋል የሚል መልእክትን ይዛል። خلاص አለቀ። ምንም የሚጋጭ ነገር የለውም።
እኮ ማለት አሁን
ቁርአን እኮ ሰላማዊ የሆነ እሺ፣
እሺ፣ በል በል በል።
ችግር የለውም ቀጥል።
አይ ሁለት ሙስሊሞች የተለያየ መጽሐፍ የተለያየ የአነባብ እንትን ከተረዱት የተገረመው አንደኛው አላህ ነው ካለ፣ አንደኛው ደግሞ የተገረመው ደግሞ መሐመድ ነው ካለ ሁለቱ የተለያየ ነገር ነው ብዬ የምወስደው። ማለት ያው
የተለያየ ነገር አይደለም። እንዴት ነው የተለያየ መሆን? እስቲ አስረዳኝ።
እሺ፣ አንደኛው የተገረመው አላህ አጅብቱ ወይም ደግሞ እንዳልከው አረብኛው ማለት ነው፣ እና አንደኛው ደግሞ መሐመድ እንደተገረመ፣ አንደኛው ደግሞ አላህ እንደተገረመ ነው የሚናገረው። ሌላ ቦታ ያሉት አሁን አላህ ተገረመ ይላሉ፣ ሌላ ቦታ ደግሞ መሐመድ ተገረመ ይላል። እና ከሁለት አንዱ መገረም አለባቸው። ወይ መሐመድ መገረም አለበት፣ ወይ አላህ መገረም አለበት።
አይደለም። ቆይ አንዴ፣ እሺ ቆይ አንዴ። ለምሳሌ አንተ የሆነ ይሰማል አይደል?
ድምፅ እየታፈነ ነው።
ድምፅህ እየታፈነ
አሁንስ ይሰማል?
ትሰማለህ?
ለምሳሌ አንተ የሆነ ቀልድ ቀለድክ፣ አንተ የሆነ ቀልድ ቀለድክ። ከዛ በኋላ ረመዳን መጣና ኢልያስ እኮ በጣም አሳቀው አለ። አንዋር እንዲሁ ደግሞ ረመዳን ራሱ ደግሞ ወይንም ደግሞ አንዋር መጣና ዛህራ በጣም ሳቀች እኮ በተጋሩ ቀልድ አለ። አንተ አሁን በአንተ argument መሰረት ከተካሄደ የሳቀው ወይም ዛህራ ነች ወይም ኢልያስ ነው፣ ከሁለት አንዱ እንጂ ዛህራም ኢልያስም ስቀዋል ማለት አይቻልም ማለት ነው። በአንተ አካሄድ ከተካሄደ ይሄ ያስኬዳል?
አይ፣ ከሁለት አንዱ እኮ በቃ መገረም አለባቸው። ሁለቱም ተገረመ ከሆነ
አይደለም። ቆይ አንድ ቆይ ቆይ፣ የአሁኑ ላይ ከሁለት አንዳችን መሳቃችን የግድ ነው።
መርሐባ።
አይ፣ እሱ አልገባኝም። Normally መሳቅ ያልከው ነገር አልገባኝም፣ ግን በዚህ
ከሁለት አንዳችን መሳቃችን የግድ ነው የአሁኑ ላይ።
አይ፣ መሳቃችን የሚለው በእንሱ አልገባኝም። በእንትኑ በአያዋ
እሺ፣ መገረም በሚለው ችግር የለም። በቁርአኑ መሰረት እሺ፣ መገረም ለምሳሌ በቃ አንድ የሆነ ልጅ አለና በቃ ስናስረዳው ምንም አይገባውም። በቃ እኔ ገረመኝ፣ ኧረ ይሄ ልጅ አይገባውም እንዴ ስናስረዳው ብዬ ተገረምኩኝ። ዛህራም ደግሞ ኧረ ይሄ ልጅ ስናስረዳው አይገባውም እንዴ ብሎ ተገረመች ዛህራም። ከዛ በኋላ ረመዳን ኢልያስ እኮ ተገረመ አለ። አንዋር ደግሞ ዛህራ እኮ ተገረመች አለ። ስለዚህ አሁን በአንተ አካሄድ መሰረት ከተካሄደ ወይ ዛህራ ወይ ኢልያስ ነው ከሁለት አንዳቸው መገረም ያለባቸው። ሁለቱ ተገርመዋል ማለት አንችልም ነው። ያስኬዳል ይሄ?
አዎ፣ መጽሐፉ እንደዛ አይልማ። መጽሐፉ አንዳችሁ እንደተገረማችሁ ነው
ቆይ አንዴ አንዴ ቆይ፣ ወደ መጽሐፉ ልንመጣለን ነው። ይሄ ያስኬዳል ወይ? በመጀመሪያ
ይሄ እኮ ያላ ቃል እኮ መጽሐፍ እኮ ነው።
አንዴ ወደ እሱ ልመጣልህ ነው። ይሄ ያስኬዳል ወይ? መጀመሪያ
አሁን ላይ ከሁለት አንዳችሁ መገረማችሁ ግድ ነው።
ሁለታችንም ተገርመ ሊሆን አይችልም።
ተገርማችሁ ሊሆን ይችላል። Normally ግን መጽሐፉ ምን ይላል?
በቃ አይደለም፣ ወደ መጽሐፉ እመጣልሃለሁ ያልኩህ እኮ ሁለታችንም አንተ እኮ እያልክ ያለኸው ሁለታችሁም ተገርማችኋል ማለት አንችልም ነው እያልክ ያለኸው አንተ። እንዴ ሊሆን ይችላል። ለምንድን ነው ሊሆን እ?
ሁለታችሁም መገረም ትችላላችሁ። Normally ግን መጽሐፉ ደግሞ አንዳችሁ እንደተገረመ ነው
አዎ በቃ በጣም ጥሩ። ይሄንን ከተማመንን ደግሞ ወደ መጽሐፉ እንምጣ። መጽሐፉ ላይ ምን ይላል? አላህ ሱብሓነሁ ወተዓላ بل عجبت ويسخرون ሲል ነቢ መሐመድ ሰለላሁ ዐለይሂ ወሰለም እንደተገረሙ ያስቃል አይደለ? እንደተገረሙ ያሳያል አይደለ?
አዎ።
በሌላ ሪዋያ ደግሞ بل عجبت ويسخرون አላህ እንደተገረመ ያሳያል አይደለ?
አዎ።
ስለዚህ አላህ ነቢዩም ተገርመዋል ካለን ምንድን ነው የሚጋጨው?
አዎ፣ ግን ሁለት የተለያየ መጽሐፍ ሆና ታዲያ አንዱ መጽሐፍ ላይ አላህ የሚገረም ከሆነ አንደኛው ደግሞ
ሪዋያ ነው። ኧረ አይ ከዚህ በላይ ሪዋያ ነው እኮ፣ ሪዋያ አቀራር ነው፣ አቀራር።
ከአላህ ነው የወረደው እያለህ እኮ ነው። ሁለቱም ከአላህ ነው የወረደው። ሁለቱም ከአላህ ነው የወረደው።
ሁለቱም ከአላህ ነው።
ሁለቱም አንዱ አንዱን የሚያብራራ ነው። ገብተዋል። ሁለቱ አንዱ አንዱን እንዳብራራ ያደረገው ለምንድን ነው? አላህ ሱብሓነሁ ወተዓላ እኛ እንድንረዳው ነው። ይበልጥ ቁርአንን ሰፋ አድርገን እንድንረዳና እንድንማር ነው። ስለዚህ አሁን አንተ እንዳልከው ግብፅ ላይ አንድ ሰው ወርሽን ቢያነብ እኛ ደግሞ ሀፍስን ብናነብ ሁለታችንም ሁለቱንም መማርና መረዳት እንችላለን። ከፈለገን አንዱን ቢረዳው ምንም ችግር የለም። ምክንያቱም ይሄንን እንዲሆን ያደረገው ማነው? አላህ ሱብሓነሁ ወተዓላ ነው። ገብቷል። አሁን አንተ ግን ግጭት ሳይሆን ያመጣው አንዱን አንዱን የሚያብራራ፣ አንዱን ይበልጥ እንድንረዳው የሚያደርግ፣ አላህ ሱብሓነሁ ወተዓላም ተገርመዋል፣ እንደዚሁም ደግሞ ረሱል ሰለላሁ ዐለይሂ ወሰለም ተገርመዋል። ሁለታቸውም ተገርመዋል የሚለው የሁለቱም አምላካችን አላህ ሱብሓነሁ ወተዓላ ያወረዳቸው ናቸው። ገብቷል። የቂራአቱ አይነት ነው። ቂራአትና ስለ ቂራአት ቅድም ነግረዋል። ስለ ቂራአትና ስለ ንባብ ማለት ነው፣ እንዴት አድርገን እንደምናነበው። ስለዚህ አሁን ቅድም እንዳለ ይሄ ግጭት የሚባል ነገር እስልምና ላይ አታገኝም። ግጭት ይሄ አይን ያወጣ ጥርስ ያገጠጠ ግጭት እንደሚባለው ቅድም እንዳሳየ፣ ነገር ግን እንትኑ አንዱን አንዱን የሚያብራራ ከተባለ አለ ቁርአን ላይ። ለዛም ነው የወረደው። እንደውም ያላህ መልእክተኛ ዐለይሂ ሰላቱ ወሰላም እመቶች አይችሉም ብለው እኮ ነው አይደል እንዴ ጅብሪልን እየመለሱት እየመለሱት በመጨረሻ ሰባት አይነት የቂራአት አቀራር አመጣላቸው። ሰባት አይነት የመጣ አሁን በሰባቱም ብትሄድ የተለያዩ ነገራቶችን ልታገኝ ትችላለህ። የተለያየ ግን አንዱ አንዱን የሚያብራራ እንጂ አንዱ ከአንዱ ጋር የሚጋጭ በፍጹም አታገኝም ነው። እና ከዚህ በላይ እንትን እንዳይሆን ያው
እናንተ እኔም ብዙ መያዝ አልፈልግም። Normally እንትን ጥያቄ አለ ግን አሁን
ብቻ በተመለከተ ቆጥረህ ልትዘልቀው አትችልም በጭራሽ ማለት ነው። ገባህ? በጣም ብዙ ነው። ገባህ? በብዙ አይነት መልኩ ተብራርቷል። በዛም በዚህም ተቀራ አንዱ አቀራር ለሌላኛው አብራሪ እንጂ አንዱ አቀራር ከሌላኛው ጋር የሚጋጭ አይደለም። ገባህ? اختلاف تنوع ነው ያላቸው በሁለቱ መካከል ልዩነት ካለመጋጨት ጋር ማለት ነው። እርስ በርሱ ተመጋጋቢ ነው። አንዱ አንዱን የሚያብራራ ነው እንጂ አንዱ ከአንዱ ጋር የሚጋጭ ፈጽሞ አይደለም።
ሲለኝ ዝም ብዬ ቁጥሮችን ይዤ ነው እዛ ላይ ራሱ የጠየቀኝ ጥያቄ።
ይሰቀላል። በብሉይ ኪዳን ቢሆን በእንጨት ላይ ይሰቀላል። ያ ሰውዬ የተረገመ ከሆነ ነው በእንጨት ላይ የሚሰቀለው።
ግልጽ ነው። አለ ስቅለት በ Bible ም ቢሆን። ሲቀጥል በ Bible መዝኖ ቁርአንን ሊጠይቅ አይችልም። ሲቀጥል እዚህ ጋር ያደረገው ፍርዓውን ነው። ፍርዓውን ለእናንተ ሳልፈቅድላችሁ በፊት ለምን አመናችሁለት? ምክንያቱም ተአምር አሳይቶ ስለነበር فألقي السحرة ساجدين ስጁድ ወደቁ። ሙሳ መጀመሪያ ከላይ ጀምረ ላንብብልሽ። فأوجس في نفسه خيفة قال بل ألقوا ጣሉ አላቸው። فإذا حبالهم وعصيهم يخيل إليه من سحرهم أنها تسعى። አይደለም ጣሉ አላቸው። ማን? ሙሴ። ወዲያውኑም ገመዶቻቸው ዘንጎቻቸው ከድግምታቸው የተነሳ እነርሱ የሚሮጡ እባቦች ሆኑ ማለት ነው፣ የሚስለከለኩ ሆኑ። ከዛ فأوجس في نفسه خيفة موسى፣ ሙሳ በጣም ፈራ፣ ይሄ ትክክል መስሎት ማለት ነው እነሱ የጣሉት ነገር። ከዛ فقلنا لا تخف እንዳትፈራ፣ إنك أنت الأعلى ዛሬ አንተ ነህ የበላይ የምትሆነው ብሎ አምላካችን አላህ እንትን አለው፣ አጽናናው። ከዛ فألق في يمينك تلقف ما صنعوا እነሱ የሰሩትን ነገር ስለምትበለው በእጅህ ያለውን በቀኝህ ያለውን ጣለው አሉ ማለት ነው በትሩን። ከዛ إنما صنعوا كيد ساحر ይሄ የሰሩት ነገር እኮ የስህሮች ወይም የደጋሚዎች ነገር እንጂ ሌላ አይደለም። ولا يفلح الساحر حيث أتى የትኛውም ቦታ ላይ ቢመጡ ሳሂሮች የበላይ አይሆኑምና አለ። ከዛ በኋላ فألقي السحرة سجدا قالوا آمنا برب هارون وموسى። ከዛ በኋላ በሃሩንና በሙሳ ጌታ አምነናል ብለው ድግምተኞቹ አመኑ። ምክንያቱም ይቺ እባቢቱ እንዳለ የእነሱ የጣሉትን ሲሕር እንዳለ እንትኔቱን በላቸው። ከዛ በኋላ የእሱ እባብ ማለት ነው የሙሳ በትር ወደ እባብነት ተቀየረች። ከዛ በኋላ እነሱ የጣሉትን ዘንግ የተሰለከለከውን ገመዶቹን እንዳለ በሉትኝ፣ ሲሕር የሰሩትን ነገር ማለት ነው። ከዛ በኋላ ምን አለ ፊርዓውን? قال آمنتم له قبل أن آذن لكم እኔ ሳልፈቅድላችሁ ነው እንደምታምኑት አላቸው። إنه لكبيركم እሱ ነው ታላቃቸው፣ الذي علمكم السحر እሱ ነው ሲሕር ያስተማራቸው አላቸው። ከዛ ምን አለ? فلأقطعن أيديكم ከዛ በኋላ እጆቻችሁን እቆርጥላችኋለሁ፣ وأرجلكم እጆቻችሁን ማነው እግሮቻችሁንም እጆቻችሁን እቆርጥላችኋለሁ፣ من خلاف እያፈራረቅኩኝ፣ ولأصلبنكم ከዛ እሰቅላላችኋለሁ፣ في جذوع النخل ከነኽሏ ላይ እንትን እሰቅላችኋለሁ አለ። ولتعلمن ከዛ በኋላ ታውቃላችሁ أينا أشد عذابا وأبقى የትኛው ቅጣታችን ብርቱ የሆነው የትኛው እንደሆነ ታውቃላችሁ አለ። እዚህ ጋር እያደረገ ያለው ማነው? ፊርዓውን ነው። የሆነ ቴምር ላይ እሰቅላችኋለሁኝ ብሎ አስፈራራቸው ማለት ነው። ከዛ قالوا لن نؤثرك على ما جاءنا በምትለው ነገር እኛ የምንፈራ አይደለም፣ ያኔ አንተ ብታመጣ ምን ብታደርግም የምንፈራ አይደለንም ብለው እነሱ የምንፈራ አይደለንም ብለው እንትን አሉት ማለት ነው። ፊርዓውንን አስተባበሉት። አሁን እዚህ ጋር ምንድነው ልል የፈለግኩት ታሪኩን just እንድትረጁ ነው። እዚህ ጋር ስቅለት የሚባለው ነገር በሰዓቱ ነበረ። ነገር ግን ደግሞ ስቅለት የተሰቀለ ሰው በብሉይ ኪዳን የተረገመ ነው ተብሎ ነው እንጂ የሚታመነው ስቅለት ነበረ። ከፈለግሽ እሱንም ላሳይሽ እችላለሁ። በእንጨት ላይ የተሰቀለ ሁሉ የተረገመ ነው ተብሎ በብሉይ ኪዳን ተጽፏል። ስለዚህ ነበረ።
ስለዚህ ነበረ ማለት ነው። ቦታውን ትነግሪኛለሽ? አንዴ ቦታ
በ Bible ሲቀጥል በፍርዓውን ዘመን የለም ብሎ በማዘን ያለበት ቁርአንን በቁርአን ነው እንጂ ወይም ቁርአን በሐዲስ ወይም በተለያዩ ነገር በእስላማዊ አስተምሮ ነው እንጂ በ Bible መዝኖ ሊጠይቅን አይገባም። ሲጀመር ገብቶሻል?
Bible ላይ ያለውን ቁጥሩን
Bible ላይ ያለውን መዝኖ ሊጠይቀን አይገባም። በመጀመሪያ ግን ደግሞ እንደዛ መሆኑ አለ።
ቁጥሩን ትነግሪኛለሽ? ብሉይ ኪዳን።
ልሰጥሽ ነው አንዴ። እሺ። እሺ፣ ዘዳግም ምዕራፍ 21 ከቁጥር 23 ጀምረሽ፣ ምዕራፍ 21 ከቁጥር 23፣ ምዕራፍ 21 ከቁጥር 23።
ዘዳግም 21 እስከ 23። እሺ፣ ሌላም እዛው ላይ ልጠይቅሽ።
ደግሞ ሌላ ልስጥሽ፣ ዘፍጥረት ላይ፣ ዘፍጥረት ልስጥሽ። ዘፍጥረት ምዕራፍ 40 ከቁጥር 22 ላይ የእንጀራ አበዛዎቹንም አለቃ ሰቀለው ይላል። ዮሴፍ ማለት ነው።
ምዕራፍ 40 እስከ ስንት?
ምዕራፍ 40 ከቁጥር 22 ላይ።
22።
እና ስቅለት የሚባለው ነገር በብሉይ ኪዳንም ይሄ ነው።
ሌላኛው ደግሞ እዛው ጋር ልክ አሁን ያነበብሽው ምዕራፍ ላይ ማለት ነው። አሁን ያነበብሽው ምዕራፍ ላይ ሙሳ ሳምራዊውን፣ ሙሳ ሳምራዊ ሆይ ነገርህ ምንድን ነው አለው ይላል 90 ላይ፣ 95 ላይ። እና ምን አለኝ? ሳምራዊ የሚባሉት በዛን ሰዓት አልነበሩም። ሳምራዊያን የመጡት ከዛ በኋላ ነው። እና ለዚህ ነገር ማስረጃ አለ? ሳምራዊያን
እሷ ያነሳቸው ስለ ሀገር ነው። እኛ እዛ እያወራ ያለው ስለ ግለሰብ ነው። ሳሚሪ የሚባል ግለሰብ ነበረ በሰዓቱ፣ በሙሳ ዓለይሂ ሰላም ጊዜ ሳሚሪ የሚባል ግለሰብ ነበረ። የሚያወራው ስለዛ ነው። ሲቀጥል Bible ላይ ያሉት ደግሞ ሳምራውያን የሚባሉ ደግሞ እነዚህ ከጊዜ በኋላ የመጡ ግለሰቡ እንትኖች ሰዎች ሳይሆኑ የሀገር ስም ነው። ሳምራውያን ወይም ደግሞ የሳምሪ ህዝብ ተብለው የሚጠሩት ሰዎች ናቸው፣ እንትኖች ናቸው። ሀገር ነው እንጂ እንትን አይደለም። ሲቀጥል ደግሞ
እዚህ ጋር ደግሞ ሙሴ የጠቀሰው እንትን ነው አይደለ?
ግለሰብ ነው። ስለ አንድ ግለሰብ ነው የሚያወራው። የሙሳ ዓለይሂ ሰላም ጊዜ እንትን ያለው ይሄ ጥጃ ሰርቶ ሲያስመልካቸው የነበረው እሱ ነው። የሚገርምሽ ነገር ግን Bible ይሄንን ነብዩ አሮን ነው ራሱ ነው ሰርቶ ያስመለካቸው ብሎ ያስተምራል። ይሄ ስህተት ነው። ነቢያቶች ይሄንን አይሰራው፣ አምላክን አይክዱም ነቢያቶች። እሱ ግን አምላክን ይክዳል ብሎ Bible አስተምሯል። ቁርአን ይሄንን አርሞታል። ያደረገው ይሄንን ሳሚሪ የሚባል ግለሰብ እንጂ አሮን አይደለም ብሎ አርሞታል። እንደው ሲቀጥል እንደው ቢሆን እንኳን በ Bible መዝኖ ቁርአንን ሊተች አይችልም ይሄ ሰውዬ። ምክንያቱም ቁርአን የራሱ የሆነ ፈተና፣ ቁርአን የራሱ የሆነ ፈተና
ዛሩ እሱ ይሄ በ Bible ምናምን ሳይሆን እሱ ምን እንዳለ እኔ like ማለት ስለ መስለም ምናምን ነገር እየተነጋገርን ከዛ ቁርአን ላይ ምንም አይነት ስህተት የለም፣ አላህ ራሱ like ከእሱ አንድ ስህተትን ብታመጡ ብሎ ይላል አይደለ? እና እንደዛ ብዬ ስነግረው ከዛ አንቺ ምንም ስለማታውቂ ምናምን ብቻ ብዙ ነገር አለኝ እና ከዛ ቁርአን ላይ ካሉ ስህተት ከዛ አሁን ሌላው ደግሞ
እሺ።
ይቅርታ፣ ሌላው በዮሴፍ ታሪክ ማለት ነው። ዮሴፍ በእሳቸው ታሪክ በዲናር ነበረ በእሳቸው ጊዜ፣ መጽሐፍ ቅዱስ ላይ እንደዛ የሚል ነገር አለ።
بس من ناديني لمن جاء.